ይስጥልን ውድ ከህይወቴ ገጽ ዝግጅት ተከታታዮቻችን፣ ዛሬ ቤተል አካባቢ ተገኝተናል። ማንን ልናገኝ ነው የሚለው ዛሬ ምስጢር ነው። አንዲት ጠንካራ ሴት እናገኛለን። ታታሪ ነች፣ የእጅ ባለሙያ ነች። ማነች የሚለውን ሙሉ ዝግጅቱን አብረን እንከታተል። ከህይወቴ ገጽ አብራችሁ። ሰላም ጤና ይስጥልን ውድ ከህይወቴ ገጽ ዝግጅት ተከታታዮቻችን፣ ዛሬም እንደተለመደው አንድ እንግዳ ወደ እናንተ ይዘን መጥተናል። ከህይወቴ ገጽ እንካችሁ ብላም አካፍላናለች። ማነች፣ ምንድነች ለሚለው ጥያቄ ሙሉ ዝግጅቱን አብረን እንከታተል። ከህይወቴ ገጽ። በመጀመሪያም ከህይወትሽ ገጽ ልታካፊን ፈቃደኛ ስለሆንሽ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ በጣም።
እስቲ ለተመልካቾች ራስሽን አስተዋውቂልን።
እሺ፣ ስሜ ሩት አደም ይባላል። ያው የምሰራው በክር በኪሮሽ በክር የተሰሩ ያው ጫማ፣ የልጅ ቀሚስ እሰራለሁ።
ሂሩት ውልደትና አስተዳደጓ የት ነው? ልጅነቷስ ምን ይመስላል?
ውልደቴ ደሴ ነው። እድገቴ ደግሞ ፈረንሳይ ለጋሲዮን ነው። ያው የፈረንሳይ ልጅ ነኝ ማለት ነው። የፈረንሳይ ለጋሲዮን ልጅ ነኝ።
ልጅነትሽ ምን ይመስል ነበር?
ያው ልጅነቴ ከልጅነቴ ጀምሮ ግን በጣም እንደዚህ አይነት ጥበቦች በጣም እወዳለሁ እና ግቢያችን በቆሎ ምናምን አለ። ያኔ በቆሎ ጸጉር እላዩ ላይ እየነጨው ብዙ ነገሮች እሰራለሁ። ቄስ ትምህርት ቤት ነው የተማርኩት እና ክር የወዳደቀ ሳገኝ እቀጣጠልና በሰበዝ፣ ያኔ ኪሮሽ ምናምን አላውቅም፣ በሰበዝ እሰራና የሀሁ ፊደሌን የሚይዘው በዛ በሰራዋት ዳንቴል ነው ይዤባት የምሄደው። ይህን በጣም አስታውሳለሁ።
ሂሩት በልጅነቷ ምን መሆን ትፈልግ ነበር?
በልጅነቴ መርማሪ ብሆን ደስ ይለኝ ነበር። እንደዚህ ፖሊስ ምናምን የሆነ ሰው ማወጣጣት ምናምን በጣም ደስ ይለኛል። በቃ የሆነ ነገር ስለ እኔ ትንሽ ነገር አወራና የዛን ሰው ብዙ ነገር የመቀበል እንትን ስለነበረኝ እንደዛ ብሆንና ያው እንዳልኩ ዲዛይን እንደዚህ አይነት እጅ ስራዎች በጣም እወዳለሁ። እንዳልኩክ የእናቴን ነጠላ እየቀዳደድኩ ነበረ። ያው ብዙ ነገር ዝም ብዬ በመርፌ አሻንጉሊት ምናምን እሰራለሁ። ሁለቱ ውስጤ ነበሩ።
ስለዚህ የልጅነት ህልምሽን እየኖርሽ ነው ማለት ይቻላል።
አንደኛውን በጥቂቱ ገና ነው።
እስቲ ስለ ግል ህይወትሽ ደግሞ ብታካፊን።
ያው ሰርቶ ከመግባት ውጭ ምን አለ ብለን
ትዳር፣ ልጅ ምናምን?
ትዳር አለኝ። ትዳር አለኝ። የሶስት ልጆች እናት ነኝ። ሰራተኛ ምናምን ነገር አልፈልግም። ራሴ ነኝ የቤቴንም ስራ፣ ያው ሌሊት እነሳለሁ። የቤቴን ስራ ከጨራረስኩ በኋላ ነው ደግሞ ወደዚህ መጥቼ ይሄ ደግሞ ስራዎቼን የምሰራው ማለት ነው። ስራ በጣም እወዳለሁ። ያው እጅ አልሰጥም።
መልካም። ሂሩት እንዴት ስራ ጀመረች? መነሻ ገንዘቧስ ደግሞ ምን ያህል ነበር?
እኔ ስራ የጀመርኩት አልጋ ልብስ ነበር መጀመሪያ የምሰራው፣ አልጋ ልብስ ነበር የምሰራው እና ያው ሰፈሬ ገበያ ምናምን ስለሌለው ከስንት አንዴ ነው የምሸጠው። በጣም ነበር የምማረረው እና በስተመጨረሻ ላይ መንግስት በጣም በአሁኑ ግብር በጣም አበዛብኝ እና ሄጄ እንደዚህ እንደዚህ ነው የምሰራው እኔ እኮ እንዲህ እንዲህ ስል ከላይ ድረስ ወጥቼ የተወሰነ ነገር አስቀነስኩና እንደ አጋጣሚ ነው ክር ነበረችኝና ዝም ብዬ ቁጭ ብዬ ስሰራ የህፃን ካልሲ ሰራሁኝ ማለት ነው። ከዛ ያችን ካልሲ ሁለተኛዋን እግር ለመጨረስ በጣም ነበር የተቸገርኩት። እኔ ማንንም አልጠይቅም አሳዩኝ ብዬም እንዴት ነው የሚሰራው ሲጀመር አሰራር ምናምን አይቶ መስራት አልችልበትም። በራሴ ነው በቃ እኔ የምሰራው፣ ይሄንን እንደዚህ ባረገው ብዬ ነው የማስበው። እና ሁለት እግር ካልሲ ሰራው፣ ፌስቡክ ላይ ለቀኩት። ጓደኞቼ በጣም ወደዱትና ደነቀኝ። ያው ስሰራ የህፃን ልጅ ነበር የሰራሁት። ከዛ ከፍ አረኩት። ያው እንደ አጋጣሚ ብስራት ቴሌቪዥን ነበር ያቀረበኝና ካልሲውን በጣም ያው ወደዱት። ወደ ጫማ sole አድርገሽ ወደ ጫማ ብትቀይሪ ሲሉኝ ያ ሀሳብ ስለነበረኝ አሀ እንደዚህ ይደረጋል ማለት ነው ብዬ መርካቶ ሄድኩኝ። በጣም ነው የተንከራተትኩት sole ለማግኘት። ከዛ በኋላ ያ sole ደግሞ አምጥቼ እንዴት ነው የሚቆረጠው ምናምን አላቅም። ዝም ብዬ የሰራሁትን ካልሲ ቁጭ አረኩበትና አስምሬ ፊትና ኋላ የሌለው ጫማ ማለት ነው። አንድ ጫማ ሰራሁኝ። ከዛ ሁለት አረኩትና ሰለሞን ሳህሌ ገጣሚው አውቀኸው እንደሆነ በጣም አደነቀኝ አይቶና እህቱ እንደምትፈልግ ነገረኝ። እና ያንን ጫማ ይዤ ሄድኩ ማለት ነው። 22 ከዛ 200 ብር ነው የሸጥኩላት ጫማው ማለት ነው። ከዛ ደወለችልኝና ምንድን ነው ፊቱና ኋላው የሚያስታውቅ ስትለኝ አይ እግርሽ ሲገባበት ይለያል አልኳት ማለት ነው። ይህን መቼ ማረሳው። ያው ከዛ በኋላ ግን እያደር እንዳጋጣሚ ቱርኮች ሲሰሩ አየሁ። ዩቲዩብ ብዙም አልገባም፣ ያው እኔ ካርድ ስለሚያልቅብኝ አልጠቀምም። እንዳጋጣሚ ግን አየሁኝ። ከዛ message ነው የጻፍኩላቸው። ስጽፍላቸው የእነሱ ቋንቋ ይለያል እና follow የምትለዋን ብቻ ሳቅ ተከተልኩኝ የእነሱ ማለት ነው። ከዛ ያው ቪዲዮ ካርድ በጣም ይበላብኛል። ዝም ብዬ ትንሽ እንትና በ screenshot አስቀረዋለሁ። እና ግን ምንድነው እነሱ የሚጠቀሙት sole በጣም ለየት ያለ ነው፣ በጣም ያማረ ነው። ሲበሱትም ቀላል ነው። በስተው ነው የሚጠቀሙት። ያው እኔ ያንን ስለማልጠቀም በራሴ እነሱ እንዴት ነው የሚሰሩት ትንሽ ወሰድኩና ግን በራሴ በምቆርጠው sole ላይ ግን ሞከርኩት። ከዛ በኋላ ግን በጣም እያማረ መጣ።
መልካም፣ እንግዲህ የመጀመሪያ ስራሽ ካልሲ ነበረች እና ምን ያህል ሰዓት ፈጀብሽ?
ካልሲ ነበር። ውይ በጣም ላቤ ጠብ እስከሚል ድረስ ማለት ነው። እውነት የሆነ በቃ ወገቤ እጄና በኋላ ላይ ግን መነሻ የሆነኝ ማለት ነው አንድ ውጭ ሀገር ካናዳ የሚኖር አንድ ዶክተር ሰውዬ ደወለልኝ እና ካልሲዎቹ በጣም ያምራሉ አለኝ። አመሰግናለሁ አልኩት። አሁን እኔ ልረዳሽ የምችለው ለአንቺ ገንዘብ መስጠት አይደለም፣ 30 ካልሲ በወር በወር ታደርሻለሽ አለኝ። እና በጣም ነው ደስ ያለኝ። እንደሚከብድ ምናምን እንትን አላደረኩትም። እሺ ግን እኔ ለ30 ካልሲ የሚሆን ገንዘብ የለኝም ከክር መግዣ ስለው ችግር የለም ስምሽን ምናምን ላይ account ሽን ላኪልኝ አለኝ። ብሩን ላከልኝ ማለት ነው። ክር መግዣውንና tip ብሎ ደግሞ 800 ብር ጨምሮ ነበር የላከልኝ። እንዳልኩ ከቤቴንም ስራ ሰራለሁ። 30 ካልሲ ምንድነው በወር ማድረስ አለብኝ። እሱ እዛ ጋር የተዋዋለው እንደዛ ነው። ያው ለዛ ለዶክተሮቹ ምናምን ለፈረንጆቹ ነውና በኋላ ላይ አጥንቴ ወጣ። 15ኛው ላይ ስደርስ ይሄ እጄ እንደዚህ ሆነ እና በጣም ደነገጥኩኝ። እጄ ጤነኛ ነበረ አዎ።
በሱ ምክንያት ማለት
ከዛ መስራት አቃተኝ። እኔ ሰው ብር በልቻለሁ እና በጣም ግራ ገባኝ። ከዛ በጣም እየፈራው ኦዲዮ ላኩለት እና እጄን ፎቶ አነሳሁኝ እና ላኩለት ማለት ነው። ይሄ እጄ ያው 15ኛው ካልሲ ላይ እንደዚህ ሆኗል፣ ምን እንደሆነ ግን አላቅም። እና ምናልባት የተወሰነ ጊዜ ሰርቼ ብርህን እዚህ ቤተሰብ ካለህ መልስልሃለሁ ስለው እሱም በጣም ደነገጠና አይ የሰራሽውን ካልሲ ጨምረሽ ሽጪና ታከሚበት አለኝ። እኔ ግን ስራዬን ያስፋፋሁበት መነሻ ይሄ ነው ማለት ነው። ስራዬን ሰፊ ያደረኩበት ክሮች ገዛው።
በጣም ደስ ይላል። በስራ አጋጣሚዎች ላይ በዚህ ስራሽ ላይ ያስደሰተሽ ወይም ደግሞ አሳዛኝ የሆኑ ገጠመኞችን ብትነግሪኝ።
የሚያስደስትም አለ። ያው ማለት ስራህን ሰው ሲወድልህ፣ ሲያስተዋውቅልህ፣ አለን ከጎንሽ ሲሉ እጅ ስራ እንደመሆኑ መጠን ከባድ ነውና ደስ ይልሃል። የሚያሳዝነው ደግሞ እንቅልፍህን አጥተህ ሰርተህ ደክመህ ስልክ አያነሱም፣ በዛው ይቀራሉ። ምንድነው የ color ምርጫቸውና የሌላ ሰው አንድ አይደለም። አንዳንዱ በጣም የሚጮህ ጫማ ነው የሚያዙት፣ ማለት ከለሩ በጣም የማይሆን ሌላ ሰው የማይገዛ በሱ በሱ በጣም ነው የማዝነው። የሆነ የመስራት እንትንህን ተስፋህን ያጨልሙብሃል። ይሄ ነገር ምንድነው ያው እንዳልኩ እጅ ስራ እንደመሆኑ ትእዛዝ አዘውክ ሄደህ ስትሰጥ ስትሸጠው ደስ ይልሃል።
እውነት
ነገ ለመስራት ትነሳለህ። ግን እሸጠዋለሁ ብለህ ሰዓትህንም ጊዜህንም አድርገህ በዛ ሰዓት ላይ እንደዛ ሲሆኑ በጣም ነው የማዝነው። የማለቅስበት ጊዜ ሁላ አለ እና ስራውን ይጭ በቃ ብዬ ወደ ሌላ ስራ መግባት አስባለሁኝ። ግን ያው እንዳልኩ ፌስቡክ ጓደኞቼ በእውነት በጣም ነው የምወዳቸው። ተስፋ እንዳልቆርጥ ያደርጉኛል። ዘራፍ ነው የሚሉት። ታይ እንዴ ለምን አንቺን እኮ የምናቀሽ በጀግንነትሽ እንጂ ተስፋ በመቁረጥ አይደለም። ነገ ሌላ ቀን ነው፣ የተሻለ ስራ ስሪ ማለት ብዙዎቹ ስም አልጠራልህም፣ እድሜ ለነሱ ያው ፍቃዱ ከበደ የሚበልጥ እንትን ላይ ካልሲዎቹ እንዲተዋወቅ አድርጎ በጣም እንዲሸጥልኝ ያደረገው እነ ፍቃዱ ከበደ፣ ጽዮን፣ አዎ አብዛኛዎቹ፣ ይታገሱ ጉራጌኛ ዘፋኟ ከኔ እንዲህ አሰርታ በፒስታል በእውነት በጣም ነው ማመሰግናት። እኔ በጣም ነው የምፈራው። ይሄ እንደዚህ እኔ እኮ ይሄን እሰራለሁ እስቲ እዩ ምናምን በጣም ነው የምፈራው። እሷ ግን ይዛ የምትሰራበት ድረስ ሄዳ ለሰዎች እያሳየች 20 ብር ነበር ካልሲ የምሸጠውና 20 ብር ምንድን ናት ትለኛለች። ኧረ እኔ ይበቃኛል እላለሁ ስለምፈራ። እሷ 30 30 40 40 ሸጣ ብሩን ሜክሲኮ ትቀጥረኝና እውነት በጣም ያው ሰው ለሰው ነው። ብድግ የሚያደርግህም ሰው ነው፣ የሚጥልህም ሰው ነው። ስለዚህ መልካም አስተሳሰብ ያላቸውን በሙሉ አመሰግናለሁ በጣም። መጥፎ ደግሞ በስራህን አጉል እያንቋሸሹ በማይሆን ነገር ለሚያደርጉ ደግሞ እግዚአብሔር ልቦና ይስጣቸው። ይሄን ነው የምለው።
ሂሩትና ሰዓት አጠቃቀሟ ምን ይመስላል?
ሰዓቴን በጣም ነው የምጠቀመው። አንዳንዴ በቃ አሁን ለምሳሌ እንጀራ በምጋግር ሰዓት 9:30 ነው የምነሳው ሌሊት እና 9:30 እነሳለሁ። እንጀራ ስጋግር የልጆች ምግብ የሚቋጠረውን ያው አይነት ነው የሚይዙት፣ እሱን ሳረግ ምን ስል 11 ሰዓት ሲሆን በጣም እደነግጣለሁ። ከዛ በቃ ይላል ሰዓቱ በጣም ነው የሚሮጠው። ጫማ ላደርስ በሚሄድበት ሰዓት ታክሲ ውስጥ እሰራለሁ። ቢያንስ ደርሼ እስክመለስ አንድ የሚለጠፍ የአንድ እግር ጫማ እሰራለሁ። በጣም ነው ሰዓቴን የምወደው የምጠቀመው። ሲያልቅ በጣም ነው የማዝነው። በቃ አሁን ሰው ሰዓቷ አልሄድ አለኝ ይላል አይደል? ለእኔ ግን በጣም ነው የሚሮጠው፣ በቃ ሳላስበው ማለት ነው።
ስለዚህ ሰዓትሽን በአግባቡ
ሰዓቴን በጣም አዎ። እና ቀጠሮ አሁን ወተናል ሊሉህና ውሸታቸውን አይወጡም። እና አንዳንዴ እኔ ሜክሲኮ ጥግቶት አልጋ ሲቀጥሩኝ ጥግ ይዤ እኔ እሰራለሁ እና መንገደኛ ያየኛል። ይኸው መቼም ጤነኛ አይደለችም ነው የሚሉት፣ ሌላ ምን ይላሉ? እኔ ግን ያው ሰዓቴ በጣም ስለምታሳዝነኝ ነው። ገብቶሃል? ሰዓት ማለት ብር ናት፣ ገንዘብ ናት። በሰዓት የማትጠቀም ከሆነ ገንዘብ እንዳጣ ቁጠረው። በሰዓትሽ ተጠቅመሽ ምን አግኝተሻል ካልከኝ አንድ መታወቅን አትርፌበታለሁ። ሰዓቴን ደግሞ በመጠቀሜ ባልታዘዝም እንኳን የሆነ ነገር ሰርቼ ነገ እንዲያለሽ ወይ ስባል ብድግ አድርጌ የምሰጠውን ነገር ያቺ ሰዓት ናት የጠቀመችኝ። ሰዓትን የማትጠቀም ሰዓት ማለት እድሜ ናት እያንዳንዷ ማለት ነው። አሁን ሰው የሚያስበው ዛሬ መሸነጋ ግን ካለህ እድሜ ላይ እየቀነስክ ነው እንጂ የምትሄደው እየጨመርክ አይደለም የምትሄደው። ገብቶሃል አይደል? ሂሩት ትላንትና ማናት? ከትላንት ወዲያ ማናት? እየተወለድኩ ወይ ደግሞ እያደግኩ አይደለም የሚሄደው፣ አቅሜ እድሜ ገብቶሃል አይደለም? እንደዛ ነው። እድገት ማለት ለሕፃን ልጅ ነው እንጂ ለእኛ አይደለም። ስለዚህ እኛ ማለት ደግሞ ሰዓታችንን በጣም መጠቀም አለብን፣ ጊዜያችንን መጠቀም አለብን። ይጭ ነገ እሰራዋለሁ፣ በኋላ እሰራዋለሁ፣ በኋላ ምን እንደሚከሰት አታውቀውም። ስለዚህ ማንም ሰው በሰዓቱ ቢጠቀም ደስ ይለኛል።
መልካም፣ እንግዲህ ቤትሽን እያየን ነው፣ የስራ ቦታሽን ማለት ነው። እና ከአጠገብሽ እንዲሆን የምትፈልጊያቸው የመንግስት አካላትም ይሁን የግል ሰዎች ባለሀብቶች ካሉ እስቲ በአንቺ በኩል መልእክትሽን ብታስተላለፊ፣ አብረን እንስራም ይሁን አግዙኝም ይሁን።
እኔ አሁን እንደዚህ ስም ምናምን አላውቅም፣ ግን ቢያንስ አሁን እንደዚህ በቀበሌ ደረጃም ሆነ በእደ ጥበባት እዛ ድረስ ሄጄ ነበረ እንዳጋጣሚና እኔ ይሄንን ስራ ስጀምር ብዙ ሰው አልጀመረም ነበረ። በዛ ሰዓት አስመዝግቢ እንደዚህ አድርጊ ይሉኝ ነበር ጓደኞቼ። ግን እኔ ጭራሽ አስተምር ነበር በፌስቡክ በሜሴንጀር እንዲስሩ እንዲስሩ እያልኩላ እመክር ነበር። ስራው ከፍ እንዲል እፈልጋለሁ። ለምን እኛ ሀገር ብዙ ክር አሁን እኔ በምሰራ ሰዓት ገብቶሃል አይደለም? አሁን ይሄን ስራ በምሰራ ሰዓት በጣም ይሰድቡኛል። እንዴ እኛ እኮ ክር የምናውቀው ዳቦ መሸፈኛ ነው፣ ጠረጴዛ መሸፈኛ ነው፣ እንዴት ቀሚስ ሰው ታለብሻለሽ ይሉኛል። ይሄ ስራ በጣም እንዲተዋወቅ በቃ እንዲወጣ ስለምፈልግ አሰራሩ ምኑን እናገራለሁ እና እኔ የምፈልገው ያው ያያ አካላት በቦታም ቢሆን እኔ ግብር እከፍላለሁ፣ ኪራይ እከፍላለሁ። ግን ቢያንስ ግብር ከፍዬም ቢሆን ግን ኪራይ የማልከፍልበትን ነገር ቢያመቻችልኝ፣ ስራዬን ሰፋ የማደርግበትን ነገር ቢያደርግልኝ። ብዙ ሴቶች አሉ ቤት ውስጥ የቀሩ መስራት እየፈለጉ ሙያውም ኖሯቸው አለ፣ በፍርሃትም ይሁን ገንዘብ በማጣትም ይሁን አለ። አንድ ሁለት ሳምንት አሰራሩ ይሄ ነው ብለህ ብትነግራቸው የራሳቸውን ደግሞ መስራት ይጀምራሉ። እና አሁንም ብዙዎች እየጠየቁኝ ነው፣ አቅም የለኝም። እኔ እነሱን ለማስተማር ማስተምርበትን ሰዓት እነሱን እኔ እዚህ ጋር ያው እንዳልኩ ኪራይ ከፋይ ነኝ ብያለሁ፣ ገንዘብ ለእጄ ማግኘት አለብኝ እና ይሄን ነገር ቢያመቻች ደስ ይለኛል በጣም።
መልካም። ሂሩትን ከ2 ዓመት በኋላ ምን ላይ እንጠብቃት?
ያው የሰው ልጅ ሁል ጊዜ ተስፋ አድራጊ ነው። ሁላችን ተስፈኞች ነን። የደቂቃዋንም የምሽቷንም የነገውን የሚያውቅ አንድ ፈጣሪ ነው። እንደ ምኞተኛ ደግሞ ከዚህ የተሻለ ቦታ መንግስት ሰጥቶኝ ስራዬ ሰፊ ሆኖ በማሽንም ታግዞ በስሪ ሰራተኞችም አድርጌ ለምን አገርኛ ጫማዎችንም ጀምሬያለሁ። ያው አገርኛ ማለት ያው በቆዳ ያው አሉ ከክር ውጭ የሚሰሩ ማለት ነው። በእነሱ ስራዬ ሰፋ ብሎልኝ እውነቴን ነው የምልህ፣ ህልሜ ነው። እንዲህ ይህን መስዋዕት የከፈልኩበትንማ ከፍ ሳልልበት መቅረት አልፈልግም። እውነት።
እንግዲህ ፈጣሪ ያሳካልሽ ብለናል።
አሚን።
በመጨረሻ ማህበራዊ ድረገጽ ላይ በተለይ ፌስቡክ ላይ ብዙ ሰዎች ረድተውኛል፣ ከጎኔም ነበሩ እያልሽኝ ነበርና ከማህበራዊ ድረገጽ ላይ የምትወጃቸውን ወይም ደግሞ ልታጫቸው የማትፈልጊያቸውን 10 ሰዎች።
ውይ ስማቸው እውነት በጣም ብዙ ናቸው። እሺ 10 ካልከኝ በጣም ከባድ ነው። ሳምሪ ፍቅር አለች። ሀና ዘውጋ አለች። ሀና ዘውጋ በጣም የሆነ ቀን በጣም እያለቀስኩ ሜሴንጀር እየተጻጻፍን ምን ነው ስትለኝ እባክሽ ቀሚስ ሸጬ ነበር 500 ልጅቷ ጠበባትና መልሺ ተባልኩ እየተረተርኩ ነው ስላት እንዴት ለምን ምን አትይ ስትለኝ አሻንጉሊት መለኪያ የለኝም ስላት እውነቴን ነው የምነግርህ ወደ ውጭ ሀገር እንደማታ ልትበር ሰዓቷን አጣባ መታ 2000 ብር አሻንጉሊት የዛ ሰዓት ቅናሽ ነበር። ያንን አድርጋልኛለች። ያው ውጭ ያልኩ ሰውዬ ያለ አሉ ቴዲ ያለ በቃ አብዛኛው እነሱ የረዱኝ ናቸው። እውነት አሁንም ማለጣቸው ከጎኔ ስም ጠርቶ እኔ እንጃ ግራ ያጋባል። ይቀየሙኝስ ደግሞ በኋላ አይ ስም ባይጠራ ይሻላል። ስለዚህ ልቦናቸው ያውቃል፣ የሚያዩኝ ልቦናቸው ያውቃል። ከልብ ያመሰግናለሁ። እንዳጣቸው ደግሞ የምፈልገው አሉ። እውነት በጣም አሁንም ድረስ በስራ የማይደሰቱ ጥሩ አስተያየት እዛ ጋር የማይሰጡ በጣም ብሎክ ያንሰዋል ነው የምለው። አንዳንዴ እግዚአብሔርን ነው የምልህ። እነሱ እንደዛ ድረገጽ ላይ ባይኖሩ እውነት በቃ እንደዛ ነው የምለው።
በመጨረሻ የምታስተላልፊው መልእክት ካለ ወይም ደግሞ ይህ ቀረ የምትይው ያላመሰገንኩት ሰው አለ የምትይው ካለ እድሉን ልስጥ።
በቃ አልቋል። ሁሉንም ከልቤ ነው የማመሰግነው። ስራዬ ደግሞ ከፍ እንዲል እፈልጋለሁ እና ይህንን ያው የሚያዩ ሰዎች ትልቅ ትንሽ አልልም፣ በቃ ስራዬን ከፍ እንዲያደርጉልኝ ነው የምፈልገው። አንተም እዚህ ድረስ መተክ ስለ ስራዬ ስለጠየከኝ ስራዬም እንዲወጣ ስላደረግክልኝ ከልብ አመሰግናለሁ እላለሁ።
እኛም እጅግ አድርገን እናመሰግናለን።
የተከታተላችሁት ዝግጅት ይህን ይመስላል። እሷን ማበረታታት ከጎንሽ አለን ማለት የምትፈልጉ እንዲሁም የእጆቿን ውጤት መግዛት ለፈለጋችሁ አዲስ አበባ ቤተል በሚባለው አካባቢ የምትገኝ ሲሆን ከታች ባስቀመጥነው የስልክ አድራሻ መሰረት ማግኘት ትችላላችሁ። በሌላ እንግዳ እስከምንገናኝ ድረስ ሰላም፣ ቸርን ሰንብት። ከሕይወቴ ገጽ።